የብሔር ፖለቲካ promote የሚያደርጉ ሰዎች አውሮፓ እየኖሩ ነው። እነሱ በሚያወሩት የብሔር ፖለቲካ፣ የሶሻሊዝም ኢኮኖሚ ምናምን ልጆቻቸው አይስተናገዱም፣ ሚስቶቻቸው አይታከሙም፣ እነሱም አይኖሩበትም። የእኛ ሀገር መንግስት የሰዎች መንግስት ሆኗል። ገብቷል። ሰዎች ናቸው መንግስት የሆኑት። ሰው አይደለም መንግስት የሚሆነው፣ ህግ ነው መንግስት የሚሆነው። የተከፈላቸው ተሳዳቢዎች social media ውን ወረውታል፣ የሚከፈላቸው። ስለዚህ እኛ ጋር ግን ሰዎች መንግስት ስለሆኑ ማለት ነው እንደ ቤተክርስቲያን መሆንም ያምራቸዋል፣ እንደ መስጊድ መሆንም ያምራቸዋል። ያንተን ባህሪ ማየትም መቆጣጠርም ያምራቸዋል። የት ዋልክ የት ገባህም ደስ ይላቸዋል። ግልጽ ነው። በጣም ሁሉ ነገርን ሊቆጣጠሩ ይፈልጋሉ። እሱ አይሰራም። አሁን የሚራኮት ዘረኛ በሙሉ ዘሩን ወዶ እንዳይመስልህ የሚገኝ የሚፈስ የሚንጠባጠብ ገንዘብ ስላለ ነው በብዛት።
ስላለ ነው።
የቀድሞ ጠቅላይ ሚኒስትር መለስ ራሱ ይህን ነገር ብሎት ያውቃል። ፍትሃዊ ክፍፍል ልናደርግ ከሆነ መሰብሰብ አለብን ኪራይ። ይሄ ግን ኪራይ ሰብሳቢዎችን ማምጣቱን ማወቅ አለብን፣ እንታገላለን። ስለዚህ የፖሊሲያችን ውጤት ነው ሙስና ብሏል። አሁን እቺ ሀገር ግን የመጨረሻ ታምሳ ታምሳ ጫፍ ላይ ስለደረሰች ወሳኝ እርምጃ የሚያስፈልግበት time ላይ ነው ያለችው እንደ መንግስት ማለት ነው። ዝም ብሎ አሁን ethics በመስበክ የተሻሉ ሰዎች በማምጣት ምናምን የመንግስትን ፕሮግራም ጥሩ ማድረግ አይቻልም። በቃ
አንዳንዶች በተለይ የዚህ የሙስናውን ጉዳይ ሲያነሱ ሙስና ከባድ ወንጀልንም ለመደበቅ ትልቁ ችግር በተለይ ሀገር ውስጥ እየፈጠረ ያለው አደገኛ ነገር እሱ ነው ይባላል።
እውነት ነው።
ወንጀልህን በገንዘብ መደበቅ ማለት ነው።
By the way ከዚህ በፊትም አንዳንድ ቦታ ማለት ጽፌው ማውቅ ይመስለኛል። በህይወቴ በጣም frustrate ያደረግኩበት አንድ ቀን ማለት ነው። ማለት ያው እኛ ሀገር የስነ ምግባር ዝቅጠቱ ብዙ ነው። ብሔራዊ ቲያትር አካባቢ ለምሳሌ ስትሄድ፣ ጊዮን አካባቢ ስትሄድ ዶላር አለዎት ምናምን ይላሉ ልጆች ተጠግተው ለዶላር ምንዛሪ ታውቃለህ አይደል? አሁን አሁን ቀረ እንጂ፣ አሁን ኢንተርኔት ሲስፋፋ ቀረ እንጂ ኢንተርኔት ብርቅ በነበረ ጊዜ የፖርኖግራፊ የወሲብ ፊልሞችም በሲዲ ተደርገው ብሔራዊ ቲያትር አካባቢ ከሄድክ ያችን ነገር ፈልገው ነው ምናምን ብለው የሚሸጡልህ ነበሩ። Practically አንድ ጓደኛዬ ልደታ ፍርድ ቤት አካባቢ ሄዶ እንደዚህ ብዙ ሆነው ሄደው ነው እና አንድ ሰው ቢሆን ራሱ ጠረጥራለሁ። ሁለት ሶስት ሆነው ሄደው የሆኑ ወጣቶች ምናምን ሰዎች ጠጋ ብለው የሐሰት ምስክር ይፈልጋሉ።
የሐሰት ምስክር።
አዎ፣ ይሄ ማለት ምን ማለት ነው? ይኸውልህ እነዛን የሐሰት ምስክሮች ወስደህ train ታደርጋቸዋለህ፣ ጉዳይ ትሰጣቸዋለህ። ከዛ ይመሰክራሉ፣ የሐሰት ማለት ነው። ከዛ ይከፈላቸዋል። የሐሰት ምስክር በነገራችን ላይ እንትን ዝነኛ ኮሜዲ የሐሰት ምስክር ላይ የተሰራ ታውቃለህ? ወደ ገደለው የሚለው እኮ ከዛ ነው የመጣው።
የደረጃ ወደ ገደል
የደረጀ ወደ ገደለው የሚለው ይሄ የሐሰት ምስክር እኮ ግራ ገብቶት ነው በቃ ወደ ገደለው እያለ ዳኛው ጋር አይነት ይሄ የሆነ ነው። ትክክል ነገር ነው። ልንገርህ፣
እዚህ ደርሰናል።
እዚህ ደርሰናል በስነ ምግባር ዝቅጠታችን ማለት ነው። በሙስናችን ደግሞ why not አንተ አሁን ቅድም የምትለውን ፍርድ ማዛባት በሙስና በሰፊው አለ። ሰው ማስገደል በሙስና ይኖራል። የሰዎችን ህይወት ማመሳቀል ይኖራል። ይኸውልህ ሙስና እንደ አገር ማለት ነው ትልቁ ችግሩ ትልቁ ክፋቱ ማለት ነው የሚሞሰነው 100 ቢሊዮን ብር አይደለም፣ የሚጠፋው የ100 ሚሊዮን ዜጎች ራዕይ ነው መጥፎ ነገር። ገብቷል። ዜጎች ከጫፍ እስከ ጫፍ ማለት ነው በልፋት አይደለም የሚያልፍልህ ዘርፈ ነው የሚያልፍልህ በሚለው ላይ ማመን ከጀመሩ በቃ አገር ጠፋ ማለት ነው። ኢትዮጵያ እዛ ላይ ነው ያለችው አሁን። ለዚህ ነው እኔ የምለው የከዚህ በፊቱን የሚዘጋ total amnesty አይነት ነገር አምጥቶ መንግስት ደግሞ የሚሞሰን ብር እዚህም እዚህም የሚዘራውን እንዲያቆም የፖሊሲ የኢኮኖሚ ለውጥ ፖሊሲ የፖሊሲ radical ለውጥ አምጥቶ አብዛኛው የኢኮኖሚ actor private እንዲሆን አድርጎ መንግስት ዝም ብሎ የሚዘራውን ገንዘብ ቢያቆም በሁለት መንገድ እንጠቀማለን። አንደኛ ዝም ብሎ ተዘርቶ ይሄ ዘረኝነትን የሚያስፋፋው ዘረኝነት ይቀንሳል። ሁለተኛ ሙስና ይጠፋል። ከዚያ በኋላ ወጣት ሰው ምናምን ምንድን ነው ህልም ሲባል ይሄን ፈጥሬ ያን ፈጥሬ ይላል። በነገራችን ላይ በዚህ ስርዓት ውስጥም ሆነው አስደናቂ ፈጠራ የሚፈጥሩ ሰዎችን እናመጣለን በእኛ ፕሮግራም።
ወጣቶች በተለይ ልጆች
ወጣቶች እንትን ለምሳሌ አሁን ራይድ የፈጠሩትን ልጆች፣ ራይድ የፈጠረችዋን ልጅ፣ ሴትዮ ልጅ ናት እና ሌሎችም እንዲህ አይነቶችን እናመጣለን። ምክንያቱም የሙስና ክፋት እንደዚህ አይነት innovation ኦችን ነው የሚገለው፣ ህልሞችን ነው የሚገለው፣ የግለሰቦችን ህልም ይገላል፣ ያጠፋል።
የግለሰቦችን እውቀት
አገር ደግሞ በራዕይ ነው የሚያድገው፣ በገንዘብ አይደለም፣ በብር በ resource አይደለም። በእኔ ይህን ላደርግ እችላለሁ የሚል በጣም ብዙ powerful አእምሮ ሲኖር ነው አገር የሚለወጠው። አሁን እኛ ሀገር ዩኒቨርሲቲ ሄደህ ልጆች department engineering department እንኳን ሲመርጡ የሚያበላ department፣ የማያበላ department ብሎ ይመርጣሉ። ይሄ አሁን በጣም በጣም funny ነገር ነው፣ የሚያበላ ምናምን መባሉ ማለት ነው።
ቋንቋው ራሱ የሚያበላ
ስለዚህ አሁን ብዙ construction እና ብዙ contractor ምናምን ስላለ እና እዛም ዘረፋ ምንም ስላለ ዝም ብሎ civil engineering ጋር ልጆች ሲንጋጉ ታያለህ። ማን ነው mechanical engineering ከ civil engineering ያንሳል ያለው? እያንዳንዱ profession በራሱ powerful ነው። ገብቷል። የሴንት ሜሪስ ዩኒቨርሲቲ ባለቤት እኮ ቋንቋ ነው የተማረው እና education ነው specialize ያደረገው። ግን is very successful person አይደል? Very successful person ነው አይደል?
ግለሰብ
ትልቅ ግለሰብ ነው። በጣም successful ነው። Field ህ የምትማረው field አይደለም፣ አንተ ማነህና የምትይዘው ራዕይ ነው ትልቅ የሚያደርግ። ብዙ ሰው በ engineering አሁን chemical engineering ምናምን የሆነ ስኬት የሚያደርግ engineering እንደሆነ ብዙ ወጣቶች ላያስቡ ይችላሉ። ግን ደግሞ ጌታሁን ራሞን ይኸው፣ ኢንጂነር ጌታሁንን ይኸው ደግሞ ምን እንደሆነ ማለት ነው። እናመጣዋለን እዚህ ፕሮግራም ላይ፣ already ይዘናል ፕሮግራም እናመጣዋለን።
በሺዎች የሚቆጠሩ የቀለም
እዚህ ላይ የቀለምና የ color እንትን ነው፣ specialist ነው እና ቀለም የሚፈጥር ነው። Manufacture ራሱ አዲስ ቀለም ከ local material ሰርቶ ምናምን የሚሰራ ነው። የኢትዮጵያን የስዕል ቀለሞች 100% የሰዓሊዎች ቀለም እዚህ ሀገር የሚያመርት ነው ጌታሁን። ግን ጌታሁን chemical engineer ነው። አሁን ዩኒቨርሲቲ ብትሄድ ግን ልጆቹ እስቲ ከ engineering የቱ ነው አሪፍ ብትላቸው chemical engineering ን አይጠሩልህም ሁሉ ከፈለክ።
ሙስና ወጣቶቹ ጋር የፈጠረው ቋንቋም አለ።
አዎ
አየር፣ ዝግ፣ መላ እነዚህ 10 ዓመት አይሞላቸውም። እነዚህ ቃላቶች አዲስ ቃሎች ናቸው።
አዲስ ቃሎች ናቸው። አዎ አዲስ ቃሎች ናቸው።
ቋንቋ እስከ መሆን ደርሷል።
አዎ በቃ አየር ይባላል፣ መላ ይባላል፣ ዝግ ይባላል።
ዝግ እስኪ እያንዳንዱ
በጣም ብዙ ነው። ትነቷ ይላሉ እና ይሄ ነገር ገብቷል። አሁን ዩኒቨርሲቲ ምናምን ወጣትነት እኮ በመጀመሪያ የ energy እድሜ ነው። የሆነ ነገር ለውጬ የምትልበት እድሜ ነው።
ሰርቼ
ሰርቼ ፈጥሬ ይህን ነገር ለውጬ የምትልበት ነው። ወጣቶች እንደዚህ እንዳያስቡ ስለሚያደርግ ሙስና ክፉ ነው፣ በጣም ክፉ ነው። ለዚህ ነው እኔ የሚጠፋው ወይም የጠፋው 100 ቢሊዮን አይደለም ሊያንገበግበን የሚገባው፣ የ100 ሚሊዮን ወጣቶችና ኢትዮጵያውያን ራዕይ ነው ሊያንገበግብ የሚገባው። ለምን ብትለኝ ከነዚህ ውስጥ እኮ አንዱ ብቻውን እኮ የ100 ቢሊዮን ብር ራዕይ ሊኖረው ይችላል እኮ። አንዱ እኮ ዙከርበርግ ሊሆን ይችላል። አንዱ ስቲቭ ጆብስ ሊሆን ይችላል። አንዱ የአሊባባ ፈጣሪ ጃክ ማ ሊሆን ይችላል እኮ አንዱ ማለት ነው። ከነዚህ ውስጥ እነዚህ ሰዎች ያላቸው ገንዘብ እኮ እኛ ሀገር ከተመወሰነው 100 እጥፍ የሚበልጥ ብር ነው። የአንድ ሰው ነው፣ ግን የአንድ ሰው አንጎል ነው። ስለዚህ ሙስናን በጣም መጠየፍ፣ መፍራት፣ እንዲጠፋ ሁላችንን መታገል ያለብን የእኛን የልጆቻችንን የአገሪቷን ራዕይ ስለሚበላ ነው። የሆኑ ገንዘቦች ስለሚወሰዱ አይደለም። ግልጽ ነው። እኔ ያ ሁሉ ገንዘብ ተትቶ ራዕያችን ቢመለስ ደስተኛ ነኝ። ለዚህ ነው እኔ በ total amnesty ም ይቅርታም ያለፈውን ዘግተን ከአሁን በኋላ ደግሞ የፖሊሲ ኢኮኖሚ ለውጥ አድርገን የሚሞሰን ብር መንግስት ጋር እንዳይኖር አድርገን መንግስትን ቀጭን ፖሊስ፣ ፍርድ ቤት፣ ጦሩ ላይ ብቻ የሚያተኩር፣ የፍትህ ስርዓት ላይ የሚያተኩር ቀጭን መንግስት አድርገን ከኢኮኖሚ የወጣ መንግስት፣ ባንክ የሌለው መንግስት፣ ቴሌ የሌለው መንግስት፣ ኤሌክትሪክ company የሌለው መንግስት አድርገን ነው ይሄን ሀገር ከሙስና የምናላቅቀው።
ያኛው ፍርድ ቤቱ ዘመናዊ፣ መከላከያው ዘመናዊ፣ ፖሊስ ዘመናዊ ሲሆን ይሄን ሙሉ ለሙሉ ያጠፋዋል የሚል እምነት አለ።
በቃ አለቀ አለቀ። ይኸውልህ እርግጠኛ ነኝ በደንብ የማንንም ሀገር ሄደ ማለት ነው።
እርግጠኛ መሆን ይቻላል?
ወይም ደግሞ ቀላል ከሆነ እንትኑን አስረዳው እኮ አንተ ይኸውልህ መንግስት ጋር ያለ አንድ ባለስልጣን ከአንተ የበለጠ ምን ጽድቅና ወይም ምን እንትንና ስላለው ነው 5,000 እና 6,000 ብር ደሞዝ እየበላ የ5 ቢሊዮን ብር ፕሮጀክት እንዲያሳካል የምትፈልገው? እንዴት አድርጎ? ይኸውልህ አሳካም ደሞዙ አይጨመርም፣ fail አረገም ደሞዙ አይጨመርም። ስለዚህ ምንድን ነው የሚያደርገው? ይሰርቃል።
እንደ መብት ተቆጥሯል የሚባል ነገር ትሰማለህ አንዳንድ ተቋማት ላይ። ማለት ለምሳሌ አንተ አገልግሎት ፈልገህ ነው የምትመጣው። የእሱን ደሞዝና የአንተን ሀብት ያወዳድርልሃል ከአንተ ለመመወሰን ማለት ነው።
አዎ እውነቱን ነው። ምንም አይገርምም። እውነቱን እኮ ነው። በቃ ማለት wrong ነው። መጀመሪያ የ system ኡ የ structure ኡ ስህተት ነው። እንደዚህ structured መሆን የለበትም። ገብቷል። 5,000 ብር ደሞዝ የሚበሉ ሰዎች የ5 ሚሊዮን ብር ባለጉዳይ ላይ የመወሰን ስልጣን ሊሰጣቸው አይገባም። እዛ ላይ ነው ስህተቱ የተሰራው።
ታዲያ ማን ያስተናግዳቸው?
እንዴ መጀመሪያ አብዛኛው የመንግስት service አስፈላጊ ነው ብለህ ያሰብክለት ነው የተሳሳትከው። ብዙ የመንግስት service አስፈላጊ አይደለም። ብዙ በተለይ ከኢኮኖሚ ሴክተር ጋር የተገናኘው የመንግስት service አስፈላጊ አይደለም። ትልቁ የመንግስት service የወንጀል መከላከል ነው። ትልቁ የመንግስት service ፍርድ ቤት ነው፣ የፍትሐ ብሔርና የወንጀል ፍርድ ቤት። ትልቁ የመንግስት service ከውጭ የሚመጣ ጠላትን professional የሚመክት የመከላከያ ኃይል ነው። ከዛ ውጭ ያለው የኢኮኖሚ service፣ የመንግስት service በሙሉ አላስፈላጊ ነው። ፍቃድ እየተባለ እዛ የምትንቃቃው ነገር በሙሉ አላስፈላጊ ነው። አሁን እኮ አንዳንዶችን እኮ ንግድ ሚኒስቴር እያስተካከለ ነው። እኔ እኮ የቻይና የንግድ ፍቃድ አይቻለሁ በ25 ዓመት የሚታደስ በአይኔ። በ25 ዓመት የሚታደስ የንግድ ፍቃድ አይቻለሁ የቻይና። አዎ፣ ያውም ልማታዊ መንግስት የምትባለው እኛ እንኮርጃታለን የምትባለው ቻይና ማለት ነው።
በ25 ዓመት
By far ከኛ የተሻሉ ናቸው፣ ቢዝነስን በጣም በማቅለል ማለት ነው። ስለዚህ ይኸውልህ በስርዓት እና በሂደት እና በሰለጠነ መንገድ መንግስት ከኢኮኖሚ በደንብ ከወጣ፣ መንግስት ኢኮኖሚውን ካላጨማለቀ ሙስናና ዘረኝነት በሱ ነው በደንብ systematically መታገል የምትችለው። አሁን የሚራኮት ዘረኛ በሙሉ ዘሩን ወዶ እንዳይመስልህ፣ የሚገኝ የሚፈስ የሚንጠባጠብ ገንዘብ ስላለ ነው በብዛት።
ስላለ ነው።
አንድ እሱ ነው። ሁለተኛ መንግስት ጋር የሚሞሰን የሚዘረፍ ብር በብዛት እንዲኖር መደረጉ ነው ብዙ ሙሰኛ የፈጠረው። ስለዚህ ኪራይ ሰብሳቢ የኖረው የተከማቸ ኪራይ ስላለ ነው። ስለዚህ ኪራይ እንዳከማች ማድረግ ነው። By the way የኢህአዴግን ፖሊሲዎች ሄደህ ብታይ ማለት ነው ኪራይ ላይ በራሱ ምንድን ነው የቀድሞ ጠቅላይ ሚኒስትር መለስ ራሱ ይህን ነገር ብሎት ያውቃል። ፍትሐዊ ክፍፍል ልናደርግ ከሆነ መሰብሰብ አለብን ኪራይ። ይሄ ግን ኪራይ ሰብሳቢዎችን ማምጣቱን ማወቅ አለብን፣ እንታገላለን። ስለዚህ የፖሊሲያችን ውጤት ነው ሙስና ብሏል። ፖሊሲያችን ሙሰኞችን ይፈጥራል፣ መታገል አለብን አይነት ነገር ብሏል። መጀመሪያ አንተ ትግል ለምን ትፈጥራለህ? ለመታገል ምን አስፈጠረ ትግል? መጀመሪያውኑ ራሱ ትግል ፈጥረህ ትታገላለህ።
እሺ፣ እስኪ ወደ ከሙስናው ደግሞ ወደ ተመልሰን ወደ ስነ ምግባር እንምጣ።
ስነ ምግባር
የአንድ አፍታ ተመልካቾች ያለነው የልጆቻችን ኢትዮጵያ ላይ ነው። ሳምንታዊ ፕሮግራማችን ሙስና ስነ ምግባር ላይ ያተኩራል። ዶክተር ኤርሲዶ ለንደቦና ቢንያም ፍርዳወቅ አብረናችኋለን። ዲያስፖራውና ስነ ምግባርን እስኪ በኑሮ map እንፈትሽ።
እኔ ማለት የኛ ዲያስፖራ ማለት በጣም ብዙ ጎበዝ ዲያስፖራ እንዳለ አውቃለሁ።
የምታያቸው ነገሮች የምትሰማቸው ለመሰል እንደዛ ምልህ የት ነው ያሉት፣ ያሉበትን አገር አይተህ የእነሱን ስነ ምግባር መፈተሽ ማለት ነው። ሌላ ነገር አለ።
እንግዲህ በሁለት ከፍለን ነው። በሁለት አንደኛ ስለ ዲያስፖራ ባህሪ የምናውቀው ከምንድን ነው ነው የተጠና በደንብ documented የሆነ document ብዙ የለንም። ብዙ የዲያስፖራ ጸባይ እንግዲህ የምናውቀው በ social media ነው ምናምን ካልን እንግዲህ social media የዲያስፖራን ብቻ ሳይሆን የኢትዮጵያውያንን ባህሪ በደንብ ይገልጻል ብዬ አላስብም። አሁን social media ላይ አሁን ብትሄድ social media ው እየነደደ ነው በዚህ ሰዓት፣ በጣም ስድቡ በቃ የሚወረወረው ነገር ምናምን። አረፍ ብለህ ግን መንገድ ላይ ስትወጣ ሰላም ነው። የሆነ ምግብ ቤት ስትገባ፣ መጠጥ ቤት ስትገባ ምናምን ሰው ሰላም ነው፣ ምንም አይተኳኩስም። ስለዚህ ወይ አበሻ ተደብቆ ይሰዳደባል፣ ተደብቆ በጣም ይተኳኮሳል፣ ወይም ደግሞ የሚመስለኝ እውነትም ሊሆን ይችላል ብዬ በጣም የምገምተው የተከፈላቸው ተሳዳቢዎች social media ውን ወረውታል። የሚከፈላቸው
በደንብ ታቅዶበት ማለት ነው።
ብቻ አሁን አገሪቷ እየሄደች ባለበት መንገድ ደስተኛ ያልሆኑ ወይም በተለመደው ቋንቋ ይሄ ለውጥ ያስጠላቸው ወይም ያስፈራቸው የተቀጠሩ ሰዎች በብዛት አሉ። Sponsored የሆኑ ሰዎች በብዛት social media ውን ወረውታል ብዬ አስባለሁ። እሱን መከላከል የሚቻለው ደግሞ ለቀና ነገር የሚያስቡ ዜጎች ደግሞ ተደራጅተው ለእሱ መልስ መስጠት አለባቸው። ኔትወርክ መኖር አለበት። የቀና ዜጎች ኔትወርክ፣ የሉዓላዊ ግለሰቦች ንቅናቄ ኔትወርክ መኖር አለበት። ግልጽ ነው። እንደዛ በማድረግ እኔ ለኢትዮጵያ በጣም የሚያስቡ የሲቪል ማህበራትም መንግስትም ኩባንያዎችም እንደዚህ አይነት ዜጎችን መደገፍ አለባቸው።
ያገባኛል አይነት
አዎ፣ social media ላይ ያሉትን ሰዎች መደገፍ አለባቸው። ማለት ጥሩ የሚሰሩትን social media ላይ ጥሩ የሚሰሩትን የ social media site ኦች፣ ግለሰቦች ምናምን መደገፍ አለባቸው። Private sector ኡም፣ civil society ውም፣ even መንግስትም ማለት ነው በተደራጀ መንገድ። ለምን ክፉ ወሬን መከላከልና ማጥፋትና ህዝብን ማንቃትና መለወጥ የሚቻለው በጥሩ እና በትክክለኛ መሬት በረገጠ በእውነት ወሬ ስለሆነ ማለት ነው። ስለዚህ social media ላይ ባለው ተነስተን የዲያስፖራን ላይ ያለውን የአብዛኛውን ሰው ባህሪና ስነ ምግባር
Social media ው ላይ ብቻ
በደንብ መገመት አንችልም። ግን አመልካች ነገሮች አሉ። ምክንያቱም የአሜሪካው አምባሳደርም ነግሯቸዋል፣ ጠቅላይ ሚኒስትሩም ብሏል እኮ በሰለጠነው ዓለም ቁጭ ብላችሁ ይህን ድሃ ህዝብ አትበጥብጡት የተባሉ ብዙ የ social የዲያስፖራ ላይ ያሉ በ social media ያሉ ክፉ ሰዎች አሉ። በጣም በሰለጠነ ሀገር የግለሰብ ነፃነት በሚከበርበት ሀገር እየኖሩ ማለት ነው። ያሬድ እዚህ የመጣ ጊዜ ነግሮ የለ ብዙዎቹ ፖለቲከኛ ነን፣ አክቲቪስት ነን ባዮች፣ ሶሻሊዝም ኮሙኒዝም promote የሚያደርጉ፣ የብሔር ፖለቲካ promote የሚያደርጉ ሰዎች አውሮፓ እየኖሩ ነው። እነሱ በሚያወሩት የብሔር ፖለቲካ፣ የሶሻሊዝም ኢኮኖሚ ምናምን ልጆቻቸው አይስተናገዱም፣ ሚስቶቻቸው አይታከሙም፣ እነሱም አይኖሩበትም። ግልጽ ነው። ስለዚህ የዛ አይነት የግልባጭ hypocrisy ታያለህ ዲያስፖራው ጋር ማለት ነው። በ personal level የምታገኛቸው ዲያስፖራዎችም ብዙ ችግሮች፣ እኔ አሁን የራሴን observation 20፣ 30፣ 40 ዲያስፖራ ልነግርህ እችላለሁ። ያየኋቸው ውስጥ ያየሁት አንድ ችግር ምንድን ነው? በጣም በሰለጠነውና ጽድት ባለው በአሜሪካ ስነ ምግባር አይነት ነገር behave ሲያደርጉ አላይም። እዛ ሀገርም ሆነው ግን ሌላ ሀገር ነው የሚኖሩት። ወይም በቅርቡ አንድ social media ላይ famous የሆነ ልጅ፣ በነገራችን ላይ ስሜን ጥቀሰው ችግር የለውም ብሎኛል። መስፍን ፈይሳ ሮቢ የሚባል ታውቀዋል? መስፍን በጣም ከባድ አክቲቪስት ነገር ሆኗል። HIV ከቫይረሱ ጋር የሚኖር ነው። የአዳማ ተስፋጎ እዚህ ማህበር ሊቀመንበር የነበረ ነው። Active ነው አለ። በጣም ከባድ ልጅ ነው። እና እኛ ድሮ በአቅም ግንባታ ካሰለጠናቸውና ማለት የሆነ ሰልጥነው ራሳቸውን አብቅተው ኖረው ሌላው እንዲኖር ካደረጉ ሰዎች መሀል ነው። እኔ ትልቅ appreciation አለኝ ለመስፍን። እሱ ምን አለኝ፣ ኑሮ ማፕን አይቶት ማለት ነው። ኑሮ ማፕን አይቶት የእኛን ፕሮግራም አንድ አፍታ ላይ ሰምቶ፣ እሱ የሚኖረው ሚኒሶታ መሰለኝ፣ ይሄ ስልጠናና ይሄ መጽሐፍ የሚያስፈልገው እዚህ ነው አለ ለዲያስፖራው።
እዛ
አዎ ዲያስፖራው እኮ አካሉ ብቻ ነው አሜሪካ የሚኖረው ወይም ካናዳ የሚኖረው አለ። መንፈሱ የአበሻ ነው አለ፣ የኢትዮጵያዊ ነው አለ፣ እዛው ነው አለ። የግድ በዚህ ሀገር ህግ መኖር ስላለበት 10 ስራ እየሰራ ምናምን ምናምን ይኖራል አለ። ተመልሶ ግን ሲመጣ ልክ ከሀገር ቤት ሰው የባሰ ነው አለ። ባህሪው አልተለወጠም፣ ወደ ፈረንጆቹ አልሄደም። እና ከዚህ በፊት እንዳልነው በነገራችን ላይ የ first generation ዲያስፖራ በማንም ሀገር ለአገሩ ለተነሳበት ሀገር ጥሩ ለውጥ አምጥቶ አያውቅም። Documented ነው። Second generation ዲያስፖራ ነው ከባድ ለውጥ የሚያመጣው።
ስራ ስለሚሰራ ነው።
Second generation ዲያስፖራ ነው አእምሮ ገና ከዚህ የወሰደውን አእምሮ አልተለወጠም። ከዚህ የወሰደውን ፍልስፍና አልተለወጠም።
ቆይ ለምን ከፋፈልካቸው?
ከዚህ የወሰደውን ባህል፣ second generation ማለት የእነሱ ልጆች ማለት ነው።
እዛ ያደጉት ነው።
አዎ second generation ዲያስፖራ ማለት አሁን ኢትዮጵያ ይኸውልህ ብዙ እድሎች ያሏት ሀገር ነች። ከብዙ ከምናውቃቸው እድሎች መካከል አንዱ የዲያስፖራ እድል ነው። ከዲያስፖራው እድል ግን ትልቁን ደግሞ የዲያስፖራ ጥቅም እኛ harvest የምናደርገው ወደፊት ነው። እንዴት ነው ወደፊት የምልህ? አሜሪካን ሀገር የተወለዱ፣ ስዊድን የተወለዱ፣ ካናዳ የተወለዱ፣ እንግሊዝ የተወለዱ፣ በእንግሊዝ በስዊድን በካናዳ ስታንዳርድ የተማሩ፣ በዛ አገር ethics ያደጉ በጣም የሚያስደነግጡ ምርጥ ምርጥ ኢትዮጵያውያን ከሆነ ጊዜ በኋላ ይመጣሉ። ደግሞ የእነሱን ሚሊዮን አንፈልግም፣ ሺዎችም አንፈልግም፣ ጥቂቶች ይበቁናል። ያ ተስፋችን ነው። ያ ተስፋችን ነው። አባቶቻቸው ግን ባህላቸውና እንትናቸው በብዙ መልኩ ከዚህ ሀገር ብዙ እንዳልተለወጠ ብዙ አመልካች መረጃዎች አሉ። ብዙ አመልካች መረጃዎች አሉ እንደሄዱ እንዳሉ ማለት ነው።
ከዚህ እንደሄዱ ናቸው።
አንዳንዶቹም ሲመጡ ዘመዶቻችንም ጓደኞቻችንም እኮ ስናያቸው እኮ አንዳንድ ጊዜ በፍጹም የ modernized አይደለም አስተሳሰባቸው፣ ትንሽ westernized ናቸው። Westernized እና modernized ይለያያል።
እስኪ
እሱን ምንድን ነው አንድ ፈላስፋ ማን ነው የሚባል መሳይ ከበደ ነው የጻፈው መጽሐፍ እኮ አለ፣ Modernization እና westernization የሚል ማለት ነው።
ምንድን ምዕራባዊነት
የሆነ ዝም ብለህ ምዕራባዊ መሆን ማለት ነው። ከምዕራቡ እንትን ውስጥ ምዕራቡን ምዕራብ ያደረገውን መሰረታዊ የዘመናዊነት መርሆች ሳትወርስ which is ስራ፣ which is የግለሰብ መብት ገብቷል።
ፋሽን ሊሆን ይችላል።
ምዕራቡን ምዕራብ ያደረገው እኮ የግለሰብ መብት ነው። ምዕራቡን ምዕራብ ያደረገው እኮ የኢንዱስትሪ አብዮት ነው።
እንደውም የዶክተር ማይልስን መጽሐፎች ሰዎች ካነበቡ ሁል ጊዜ ዶክተር ማይልስ ምን ይላል መሰለህ?
ቅድም ጀምረህልኝ ነበር።
መጨረሻው ላይ የዶክተር ማይልስ ሁሉም መጽሐፎች ላይ መጨረሻው ላይ አንድ chapter አለች፣ Note to the Third World የሚል ማለት ነው።
ለሶስተኛው ዓለም ማስታወሻ።
ለሶስተኛው ዓለም የተጻፈች ምትል 3 ገጽ 4 ገጽ ማስታወሻ ነው። ሶስተኛው ዓለም ምንድን ነው የሚለውን ዶክተር ማይልስ define የሚያደርግበት መንገድ ደስ ይለኛል፣ ከማንም ማለት ነው። ሌሎች እንግዲህ አንደኛው ዓለም በኢኮኖሚ ደረጃቸው እንደዚህ ነው የሚከፋፍሉት። ማይልስ ሶስተኛውን ዓለም define ሲያደርግ ምንድን ነው የሚለው? የኢንዱስትሪ አብዮት ያመለጠው ዓለም ነው የሚለው። የኢንዱስትሪ አብዮት ደግሞ ማለት ይሄ Renaissance የሚባለው ማለት ነው። Renaissance ማለት አሁን በአማርኛ አብርሆት አሉት መሰለኝ።
አብርሆት።
እሺ፣ አብርሆት fine። Rebirth ማለት ነው፣ እንደገና መወለድ።
እንደገና መወለድ።
ምንድን ነው ግን እንደገና የተወለደው ነው? በኢንዱስትሪ አብዮት እንደገና የተወለደው ምንድን ነው? የግለሰብ ነፃነትና ምክንያታዊነትና ሳይንስ ነው። በኢንዱስትሪ አብዮት እንደገና የተወለደው። የልጆቻችን ኢትዮጵያ የስልጡን ስነ ምግባር መርህ ብለን ሁለቱን ስንተክል እኮ በ purpose ነው፣
በምክንያት።
በምክንያት ነው። ታሪክ፣ ፍልስፍና እነዚህ መርምረን ነው እዚህ ጋር የተከልነው እና ወደሱ መመለስ አለብን። የኢንዱስትሪ አብዮት ወይም የአብርሆት ዘመን Renaissance rebirth በግራ እግር ምክንያታዊነትና ሳይንስ የሳይንስ power ነው እንደገና የተወለደው። በቀኝ እግር ደግሞ የግለሰብ ነፃነት ማለት ነው። Even የ time ኦቹ መገጣጠም ራሱ አንዳንዴ ይገርማል ይባላል። I think ለምሳሌ 1676 የአሜሪካ Declaration of Independence የጆን ዋት ነው ማን ነው እንትን የጄምስ ዋት engine፣ የእንፋሎት engine እና የአዳም ስሚዝ የገበያ ህግ መጽሐፎች ሶስቱ አንድ ላይ የወጡበት ዓመት ነው።
ጀምስ ዋት የኢንጂኑን ነው። ግለሰቦች ናቸው።
መገጣጠሙን አየው። በዚህ በኩል ኢንዱስትሪ፣ ሳይንስ፣ በዚህ በኩል ቴክኖሎጂ፣ በዚህ በኩል ደግሞ politics። የ individual right politics ነው reason ን ነፃነት ይሰጥና የሰውን አንጎል ሳይንስን ያስፋፋል። ሳይንሱ ምን ያመጣል? ቴክኖሎጂ ያመጣል። ቴክኖሎጂው እና ነፃነት አንድ ላይ ሲሆን ቢዝነስ ይሆናል። ቢዝነስ ሀገር ይቀይራል። እንደዚህ ነው። ሌላ ነገር የለም። ሌላ መንገድም የለም። ምዕራቡ ዓለም የሰለጠነበት መንገድ እሱን ነው ማጥናት ያለብን። ከሱ ነው ብዙ ነገር መማር ያለብን። አይ ከቻይና ነው የሚሉ ሰዎች ካሉ ቻይናዎችም ምዕራቡን ኮፒ ያደረጉለት ነው የተለወጡት እንጂ ምንም ያመጡት ነገር የለም።
ታዲያ ለምንድን ነው ስጋት የሚሆንብን እዚህ?
አሃ ነፃነት ነው። Power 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 ስል ምን ማለት የመሰለ
Power ሀገር የማይቀይር እዛው የሚያስቀርህ power ምን?
አሃ አንተ ራስህን dictators እኮ እንደዛ ናቸው። የሌላ ሰው ነፃነት ያስፈራቸዋል። የሌላ ሰው ነፃ መሆን የነሱን ጭቆና ምንድን ነው ይሄ grip መያዝ እሱን ማጣት አድርገው ያስባሉ። ስለዚህ ፍልስፍናችን ነዋ ችግሩ፣ ፍልስፍናችን ማለት ነው። ቁጥጥር ሊደረግ ይገባል ሲል ሰምተሃል? እዚህ ሀገር ሰው ቁጥጥር የቁጥጥር ፍቅር ማለት ነው። ለምን ቁጥጥር ብትለው ሰው አያውቅም። መንግስትማ መቆጣጠር አለበት እንዴ ምን ነክቷል ዶክተር ሲዶ እንዴ ቁጥጥርማ ይላል። በጣም የተማረ ሰው PhD masters ምናምን የምትለው ሰው በሙሉ ማለት ነው ስለ ቁጥጥር በጣም ያወራል። ምንድን ነው ቁጥጥር ስትለው ግን አይመልስልህም። መንግስት መቆጣጠር ያለበት ወንጀልና ወንጀለኛን ብቻ ነው። ከዛ ውጪ መንግስት የቢራ አመራረትን ሲቆጣጠር፣ የሚዲያ አሰራርን ሲቆጣጠር፣ የዩቲዩብ ህጎችን ሲቆጣጠር፣ የቴክኖሎጂ ህጎች፣ የታክሲ ህጎችን አይችልም። መንግስት ወንጀልና ወንጀልን ብቻ ነው መቆጣጠር ያለበት። ከዛ ውጭ ያለው ነገር ሁሉ ለዜጎች ነው መተው ያለበት። ዜጎች ወንጀል ከሆነው ነገር ውጪ ያለውን ነገር በሙሉ የመስራት መብት አላቸው። ይሄ በህገ መንግስትም አለ። ይሄ በወንጀለኛ መቅጫ ህግም የተረጋገጠ ነው። እና ምን መሰለህ ብዙ ሰው ቁጥጥር ያፈቅራል፣ የቁጥጥር ፍቅር አለ።
መንግስት
መንግስት ሊቆጣጠር ይገባል ይላል ብዙ ሰው ማለት ነው። ነገር ግን መንግስት መቆጣጠር ያለበት ወንጀልን ብቻ ነው። ምክንያቱም የመንግስት ዋና ስራ መንግስት የውክልና organization ነው። ሉዓላዊ ግለሰቦች ናቸው ተደራጅተው መንግስትን የራሳችንን በተፈጥሮ የመከላከል መብታችንን ለአንተ ውክልና ሰጥተናል፣ ስለዚህ ጠመንጃ ያዝ፣ ታንክም ያዝ፣ እስር ቤትም አቋቁም፣ ፖሊስም አቋቁም እና የእኛን መብት ጠብቅ ብለው ውክልና የሰጡት ዜጎች ናቸው ለመንግስት። ስለዚህ እሱን ውክልና ብቻ የማስተዳደር መብት ነው ያለው መንግስት እንጂ መንግስት ዜጎች ምን በሉ ምን ጠጡ ምናምን እያለ ሊውል አይገባም፣ አይችልምም ደግሞ። ምክንያቱም ዜጎች እንደዛ አይነት ቁጥጥር የሚያበዛ መንግስት ምን አይነት መንግስት መሰለ?
እውነተኛ መንግስት የህጎች መንግስት ነው። Which is true government is government of laws, it's not government of people። የእኛ ሀገር መንግስት የሰዎች መንግስት ሆኗል። ገብቷል። ሰዎች ናቸው መንግስት የሆኑት። ሰው አይደለም መንግስት የሚሆነው፣ ህግ ነው መንግስት የሚሆነው። ህግ ነው መንግስት የሚሆነው። ስለዚህ እኛ ጋር ግን ሰዎች መንግስት ስለሆኑ ማለት ነው እንደ ቤተክርስቲያን መሆንም ያምራቸዋል፣ እንደ መስጊድ መሆንም ያምራቸዋል፣ ያንተን ባህሪ ማየትም መቆጣጠርም ያምራቸዋል። የት ዋልክ የት ገባህም ደስ ይላቸዋል። ግልጽ ነው። በጣም ሁሉ ነገርን ሊቆጣጠሩ ይፈልጋሉ። እሱ አይሰራም። በዚህ ምክንያት ነው ይሄ ሀገር ድህነት ውስጥ እየማቀቀ ያለው። መንግስት ጽድት ብሎ መጀመሪያ ወንጀል፣ የወንጀል ፍርድ ቤት፣ የፍትሐብሔር ፍርድ ቤት፣ መከላከያ፣ ፖሊስ፣ እነዚህ ላይ ያተኩር። የግለሰቦችን ነፃነት ይጠብቅ። የንብረት መብትን በደንብ አጠንክሮ ይጠብቅ። በቃ ከዛ ውጪ ያልወከልነው ነፃነት የለውም መንግስት፣ ከኛ ያልወሰደው ነፃነት ማለት ነው። ኑሮ ማፕ መጨረሻ ላይ የኑሮ ማፕ መንግስት ምን እንደሚመስል ሁለት ገጽ ጽሁፍ አለው። አሁን በኑሮ ማፕ ፍልስፍና፣ በ systems thinking ንጥር ባለ ፍልስፍና መንግስት ቢዋቀር ምን እንደሚመስል ሁለት ገጽ በደንብ ቅልብጭ ብሎ በአጭር የተጻፈ አለው። መንግስት ምን መምሰል እንዳለበት ማለት ነው። አንደኛ እያንዳንዱ ግለሰብ ሉዓላዊ ነው። እኛ ነን ሉዓላዊ።
ነፃ ነው።
አዎ። ሁለተኛ መንግስት ሲዋቀር የኛ የሉዓላዊነት ውክልና አለው። ስለዚህ ከሌሎች መንግስቶች ጋር የኛን የኢትዮጵያውያንን ውክልና፣ ሉዓላዊ ውክልና ወክሎ ሉዓላዊ መንግስት ሆኖ ይነጋገራል። የመንግስት ሉዓላዊነት ግን የሚመነጨው ከኛ ሉዓላዊነት ነው እንጂ ከራሱ አይደለም። መንግስት በራሱ ምንም power የለም። የኛ ውክልና ነው ያለው። በዚህ አይነት እምነት ነው መንግስት ልናዋቅርና መንግስትን ልንቆጣጠረው የሚገባው። ግልጽ ነው። መንግስት አይደለም ዜጎች ነው መብት ያላቸው። መንግስት የዜጎችን መብት የማስተዳደር ኮንትራት ነው ያለው። ከዛ የዘለለ ነገር የለውም። ስለዚህ በተለይ ወደ ኢኮኖሚ ስንመጣ መንግስት ኢኮኖሚ ውስጥ ገብቶ የሚጨማለቅበትና የሚያጨማልቅበት ምንም ምክንያት የለም። አሁን እቺ ሀገር ግን የመጨረሻ ታምሳ ታምሳ ጫፍ ላይ ስለደረሰች ወሳኝ እርምጃ የሚያስፈልግበት time ላይ ነው ያለችው እንደ መንግስት ማለት ነው። ጀምሯል privatization ኑ። እሱን ተጠንቅቆ በስርዓት ባለው መንገድ በትክክል privatize ማድረግ ያስፈልጋል። እሱን በስርዓት ይሰሩታል ብዬ አምናለሁ። በሁሉም ሴክተር ማለት ነው። ስኳር አለ፣ ኢትዮ ስኳር የሚሰራበት ለምሳሌ፣ ቴሌ አለ፣ መርከብ፣ በጣም ብዙ እነዚህ።
ከዛ በኋላ ግን ሁሉ ነገር ይስተካከላል ብለህ ታምናለህ? በዚህ
በጣም ይለወጣል በወሳኝ መልኩ ብዬ አምናለሁ። ምክንያቱም ባህሪ፣ የሰው ባህሪ በሰራኸው level እንድትኖር ባጠፋው level እንድትቀጣ የሚያደርገው የ private እና capitalistic ስርዓት ነው። በጣም ፍትሃዊ ነው። ብዙ ነገር ይሻሻላል። ለምን መሰለህ ብዙ ነገር የሚሻሻለው? በሰራው ልክ ታገኛለህ። እኔ አሁን አንዳንዴ አሁን ግርም ይለኛል። አሁን የመንግስት ሰራተኛ አሁን አዲስ አበባ ውስጥ ማለት ነው። እስቲ honest እንሁንና በጣም honest እንሁን። የመንግስት ሰራተኛ ደሞዝ እዚህ አዲስ አበባ የሚኖረው ሰው ደሞዝ አማካዩ ቢሰላ ከ2500 አይበልጥም። 2500 አይበልጥም አማካዩ ማለት ነው። ሰዎች እንዴት ነው እየኖሩ ያሉት? እኔ በአስማት ነው የምትኖሩት ብዬ ጠይቄ አውቃለሁ። እውነቴን ነው የምልህ እኮ የቤት ኪራይ እንኳን አሁን አንዲት ክፍል ቤት 1500 እና 2000 በሆነችበት ሁናቴ በምንድን ነው እየኖረ ያለው የሚለው መታሰብ አለበት። ሌላ ሶስት ስራ እየሰሩ ነው። ከስራ ሰዓት ውጭ የሆነ ነገር እየሰሩ ነው። በምንድን ነው እየኖሩ ያሉት?
እየሞሰኑ ነው።
እሱን አንተ አልክ፣ አንተ አልክ። እሱን እየሞሰኑ ነው። ተጨማሪ ገቢ ከሆነ ቦታ አላቸው ምናምን። ግን እኔ ያሳዝነኛል። Honest ጥያቄ ነው ግን simple ና simple ና honest ጥያቄ ነው።
ታዲያ ከዚህ ምንድን ነው አሁን ያልከው ነገር?
ኢኮኖሚ መስፋት አለበት። Private sector ኡ መስፋት አለበት። መንግስት መቅጠን አለበት። መንግስት ጋር ምንም ሳያመርት ግን የሀገር በጀት የሚጨፈጭፍ የመንግስት ሰራተኛ አለ። እሱ መቀነስ አለበት በስርዓት ቀስ እያለ ማለት ነው።
ግን እንዳይሰፋ እንዳይሰፋ መንግስት
ለእነሱ ራሱ ስቃይ እኮ ነው። ለእነሱ ራሱ ስቃይ እኮ ነው። በ2500 በ3000 ብር ህይወታቸውን በሙሉ ምናምን እንዴት ነው ይሄ ነገር? ይሄ እኮ ወደ ዶላር ቀይረው እስቲ በ100 ዶላር ማለት ነው።
private
በ100 ዶላር የወር ደሞዝ ማለት ነው። ማስተርስ ይዘው በወር 100 ዶላር 150 ዶላር የሚያገኙ ሰዎች በብዛት አሉ እዚህ ሀገር። Wasted እየሆንን ነው፣ እንደ individuals እንደ ዜጎች wasted እየሆንን ነው።
ኢኮኖሚ privatized ቢሆን፣ በኃይል liberalized ቢሆን system ኡ ማለት ነው፣ እነዚህ ሰዎች ብዙ ድርጅት ይፈጥራሉ ነው የምልህ እኮ፣ ብዙ ኢኮኖሚ ይፈጠራል። ምክንያቱም እርሻ የተማረ በ10 ሺህ በ20 ሺህ የሚቆጠር ሰው ቢሮ ቁጭ ብሎ የ3,000 ብር ደሞዝ ወይም በ100 ዶላር እየባከነ ነው። አገሪቷ ግን ጤፍ 5,000 ብር ገባ፣ ወተት ምናምን 30 ብር እየገባ ነው፣ እንቁላል 5 ብር አለፈ። ግን እርሻ በ masters፣ በ PhD፣ በዲግሪ እርሻ የተማሩ በጣም ብዙ ሰዎች በ100 ዶላር ደሞዝ እየማሰኑ ነው። ስለዚህ የሆነ ቦታ የተቋጠረው ችግር ይፈታ። ለምሳሌ የመሬት ሕግ ይሻሻል። ገብቷል። የንብረት መብት በጣም ይከበር እዚህ ሀገር፣ የግለሰብ መብት ይከበር። የነፃ ዝውውር፣ የግለሰቦች በነፃነት ከፈለጉት የሀገሪቷ ጫፍ ወደ ፈለጉት የሀገሪቷ ጫፍ እየሄዱ የሚሰሩበት መንገድ ይስተካከል። ያን ጊዜ ሙስናም ይጠፋል። ለፍተህ ያገኘሃትን ገንዘብ ማንም ሲወስድብህ ቆመህ አታይም። የማንም ያልሆነውን ግን አንተም አብረህ ነው የምታደርገው። የአባትህ ቤት ሲዘረፍ ነው አብረህ ዝረፍ ምናምን የሚለው ተረቱ የኛ በቃ የመንግስት ሀብት ሲዘረፍ አብረህ ዝረፍ ነው ነገሩ። Because ዝም ብለህ አሁን ethics በመስበክ፣ የተሻሉ ሰዎች በማምጣት ምናምን የመንግስትን ፕሮግራም ጥሩ ማድረግ አይቻልም። በቃ by the nature ማለት ነው።
ዶክተር፣ እንግዲህ እጅግ አድርጌ ነው በልጆቻችን ኢትዮጵያ ስም ከልቤ ማመሰግነው። ተመልካቾቻችን የነበርነው አንድ አፍታ ላይ ነበር። ዶክተር ኤርሲዶ ለንደቦና ቢንያም ፍርዳወቅ የሰሞነኛ ጉዳዮችንና እንዲሁም ሙስናና ስነ ምግባርን አጠቃላይ ገጽታውን ስናነሳላችሁ ነበር። ሳምንት ሌላ ሀሳብ ይዘን እንመጣለን። መልካም ቆይታ፣ መልካም ሳምንት።
እኔ አንደኛ አሁን ከኢትዮ ኤፍኤም ከሬዲዮ በተጨማሪ በአንድ አፍታ እየመጣን ስለሆነ አንድ አፍታ ላይ በርካታ በሺህ የሚቆጠሩ comment ኦች ሰዎች እየሰጡ ነው። እሱን አደራጅተን ይዘን እንመጣለን። አብዛኛው የሚያበረታታ ነው፣ ደስ ብሎናል። ሁለተኛ የልጆቻችን ኢትዮጵያ መርሆቹ በደንብ ተዘርዝረው የስልጡን ስነ ምግባር የምንላት እና እኛ በሁለት አረፍተ ነገር በአንድ ደቂቃ የምናስቀምጣት ስልጡን ስነ ምግባር እንደ ሰው ልጅ በሁለት እግሩ ይቆማል። በግራ እግር ምክንያታዊነትና ሳይንስ፣ በቀኝ እግር የግለሰብ ነፃነት፣ የህይወት መብት፣ የንብረት መብት፣ የደስታን የመሻት መብት እና ይህን የሚያስከብር የህግ የበላይነት በቀኝ እግር የምንለው የስልጡን ስነ ምግባር መርሆች በብዙ field ተዘርዝረው በኑሮ ማፕ መጽሐፍ በደንብ ተጽፈው ታትሞ ኑሮ ማፕ በጣም እየተነበበ ነው። እኔ አድማጮች፣ የአንድ አፍታም ተመልካቾች፣ በአጠቃላይ ኢትዮጵያውያን ኑሮ ማፕን
ውጪ ላሉት ምን ለማድረግ አሰብን?
ውጭ ላሉት አንድ ያሰብነው ነገር አለ። አንደኛ በአማዞን ታትሞ በዛ በኩል የሚሸጥበትን መንገድ እያመቻቸው ነው። ሁለተኛ በሚቀጥለው ዓመት most probably ሰሜን አሜሪካ ለመሄድና lecture ም ለማድረግ፣ town hall meeting ለማድረግ ዝግጅት እያደረግኩኝ ነው። እንደውም በዚህ አጋጣሚ የአንድ አፍታ ተመልካቾች ይህንን በደንብ እንዲያስቡት እንዲያዩት እንትን አደርጋለሁ። በሚቀጥለው ዓመት ሰሜን አሜሪካ እና ማለት US እና ካናዳ ሳንሄድ አንቀርም ማለት ነው።
እሺ፣ በጣም ነው የማመሰግነው ዶክተር። መልካም ሳምንት።
እኔም በጣም አመሰግናለሁ ቢኒ፣ አንተንም ኢትዮ ኤፍኤምንም። አንድ አፍታ ነው።
እሺ።